ኢትዮጵያ ለተፈጥሮ ችግሮች የማይበገር አረንጓዴ ኢኮኖሚ መገንባት ህልሟ፣ ውብና ለነዋሪዎች ተስማሚ የሆኑ ከተሞችን የመፍጠር ውጥኗ 2011 ዓመተ ምህረት ላይ እንዲህ ተጀመረ። ሐምሌ 22 ቀን 2011 ዓመተ ምህረት ደግሞ የአረንጓዴ አሻራ ቀን ብላ በሰየመችው አንድ ዕለት ብቻ 350 ሚሊዮን ችግኞችን ተክላ አዲስ ታሪክ ጻፈች።
የኢትዮጵያ ሕዝብ ከሊቅ እስከ ደቂቅ፣ ትልቁም ትንሹም፣ ሴቱም ወንዱም፣ በርካታ ህጻናት በሚያስደምም ሁኔታ ዛሬ በየቦታው ወጥተው ችግኝ በመትከል አሁን ያለው ቁጥር ከ350 ሚሊዮን በላይ ነው። ይህ ለኢትዮጵያውያን ኩራት፣ ለተቀረው ዓለም ደግሞ ትልቅ ትምህርት የሚሰጥ እርምጃ ነው።
ይህ ታሪክ የዓለም አቀፍ መገናኛ ብዙሃን ተቋማትን ቀልብ ለመሳብ ጊዜ አልፈጀበትም።
Ethiopia's broken a world record after planting more than 350 million trees in just one day.
Over 350 million trees in a single day.
A new record has been set with more than 200 million trees planted in just one day.
ቢቢሲ ኢትዮጵያ የአየር ንብረት ለውጥን ለመከላከል ባካሄደች የችግኝ ተከላ መርሃ ግብር ክብረ ወሰን ሰበረች ሲል፣ ሲኤንኤን ደግሞ ኢትዮጵያ በ12 ሰዓታት ውስጥ ከ350 ሚሊዮን በላይ ችግኞችን ተከለች ሲል አስነብቧል። አልጀዚራም ኢትዮጵያ ከ350 ሚሊዮን በላይ ችግኞችን በአንድ ቀን ተከለች በማለት ቀዳሚ ርዕሰ ጉዳዩ አድርጎታል።
ቆፈር ቆፈር አፈሩን ቆፈር፣ ትክል ትክል ችግኟን ትክል።
ኢትዮጵያውያን የጋራ ህልማቸውን የሚገልጹበት፣ የነገ መሻታቸውን የሚያንጸባርቁበት፣ ደግሞም መቻላቸውን ለዓለም የሚያሳዩበት የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ሐምሌ 22 ቀን 2011 ዓመተ ምህረት መነሻውን ሲያደርግ መዲናዋ አዲስ አበባም የራሷን ታሪክ በደማቅ ቀለም ጽፋለች።
ሐምሌ 22 ቀን 2011 ዓመተ ምህረት አዲስ አበባ 3.5 ሚሊዮን ችግኞችን በመትከል የራሷን የቻለ ሌላ ደማቅ አሻራ ማሳረፍ ችላ ነበረ። በዚህ አረንጓዴ አሻራ መርሃ ግብር ላይ የከተማዋ ነዋሪዎች ብቻ ሳይሆኑ ዓለም አቀፍ ከተማ እንደመሆኗ መጠን የተለያዩ የዲፕሎማቲክ ማህበረሰብ አባላትና የተለያዩ ዓለም አቀፍ ዜጎችም ጭምር በዚህ አረንጓዴ አሻራ መርሃ ግብር ላይ በመሳተፍ ነው ችግኞችን መትከል የቻሉት ማለት ነው።
በመጀመሪያው ዙር የአረንጓዴ አሻራ መርሃ ግብር 20 ሚሊዮን ኢትዮጵያውያን አሻራቸውን አሳርፈዋል። እስከ 2014 ዓመተ ምህረት በዘለቀው የመጀመሪያው ምዕራፍ ኢትዮጵያን አረንጓዴ የማልበስ መርሃ ግብርም በርካታ ኢትዮጵያውያን በ4 ዓመታት ብቻ 25 ቢሊዮን ችግኞችን ተክለው ዓለምን የመታደግ ጉዟቸውን አጠናክረው ቀጥሏል። በ2015 ዓመተ ምህረት ሁለተኛው ምዕራፍ የአረንጓዴ አሻራ መርሃ ግብር ይፋ ሲደረግ ሐምሌ በገባ 10ኛው ቀንም የኢትዮጵያውያን የአረንጓዴ አሻራ ቀን ሆኖ ተመረጠ።
ሐምሌ 10 ቀን 2015 ዓመተ ምህረት አዲስ አበባ 4.5 ሚሊዮን ችግኞችን በአንድ ጀንበር ብቻ ተክላለች። በሀገር አቀፍ ደረጃ ደግሞ ወደ 566 ሚሊዮን የሚደርሱ ችግኞች መተከላቸውም የሚታወስ ነው። በዚህም በ2015 ዓመተ ምህረት እንግዲህ ቀደም ብዬ እንዳነሳሁት በአዲስ አበባ የተለያዩ የዲፕሎማቲክ ማህበረሰብ አባላት፣ የከተማዋ ነዋሪዎችና በጣም በርካታ የሚባሉ በሁሉም ክፍለ ከተሞች የሚገኙ የአዲስ አበባ ነዋሪዎች በተለያዩ አካባቢዎች ተንቀሳቅሰው ነው በ2015 ዓመተ ምህረትም ወደ 4.5 ሚሊዮን ችግኞችን መትከል የቻሉት ማለት ነው። 2016 ዓመተ ምህረት ደግሞ ነሐሴ 17 ቀን ነበረ ኢትዮጵያ አረንጓዴ አሻራ ብላ የሰየመችው ወይም ደግሞ የአረንጓዴ አሻራ ቀን ብላ የሰየመችውና በአንድ ዕለት በጣም በርካታ ችግኞችን የመትከል መርሃ ግብር ያከናወነችው። በዚህ ዕለትም እንግዲህ መዲናዋ ወደ 9.9 ሚሊዮን የሚደርሱ ችግኞችን ተክላለች። በሀገር አቀፍ ደረጃ ደግሞ ወደ 615 ሚሊዮን የሚደርሱ ችግኞች በሀገር አቀፍ ደረጃ በአንድ ጀንበር ብቻ ተተክለዋል ማለት ነው። ወደ ዘንድሮ 2017 ዓ.ም ስንመጣ እንግዲህ በቀጣይ ሐሙስ ማለትም ሐምሌ 24 ቀን 2017 ዓ.ም በአንድ ዕለት ወደ 700 ሚሊዮን የሚደርሱ ችግኞችን ለመትከል እቅድ ይዛለች። በዚህ ዕለት መዲናዋ አዲስ አበባ በተለያዩ አካባቢዎቿ በወንዝ ዳርቻ ልማቶቿና በኮሪደር ልማት አካባቢዎቿን ጨምሮ በዙሪያዋ በሚገኙ አካባቢዎቿ ወደ 1.1 ሚሊዮን ችግኞችን የመትከል እቅድን ይዛለች ማለት ነው። እንግዲህ በአጠቃላይ ባለፉት ዓመታት የተተከሉ ችግኞችን ስንመለከት ቁጥራቸው ቀደም ብዬ እንዳነሳሁት ከዓመት ዓመት በእጅጉ እያደገ መምጣቱን መመልከት እንችላለን ማለት ነው። በተለይም ሐምሌ 22 ቀን 2011 ዓመተ ምህረት በመጀመሪያው የአረንጓዴ አሻራ መርሃ ግብር የተተከሉት ቀደም ብዬ እንዳነሳሁት 350 ሚሊዮን ችግኞች ነበሩ። በዘንድሮ ዓመት ደግሞ በሐምሌ 24 ቀን 2017 ዓመተ ምህረት በአንድ ጀንበር ብቻ ይተከላሉ ተብሎ የታቀደው 700 ሚሊዮን ችግኝ ነው። እንግዲህ በእነዚህ 7 ዓመታት ውስጥ ኢትዮጵያ በአንድ ጀንበር የምትተክለው ችግኝ ቁጥር በእጥፍ እያደገ መምጣቱን መመልከት ይቻላል ማለት ነው።
በአዲስ አበባ በተለያዩ ዓመታት እስካሁን በተከናወኑ የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ብቻ ከ15 ሚሊዮን በላይ ችግኞች መተከላቸውን መረጃዎች ያመላክታሉ።